እንግዲህ ኦርቶዶክሶች ያው በጣም ይቅርታ እንደምትበሳጩብኝ አውቃለሁ፣ ግን ምንም ማድረግ አልችልም። እኔ ሃይማኖቴን የቀየርኩት ደግሞ ወድጄ አይደለም። እቺ ቤተክርስቲያን 3000 ዓመት ሙሉ ስልጣኔ ለዓለም ያበረከተች ቤተክርስቲያን እኛ ቀሚስና ነጠላ ለብሰን ተሸፋፍነን ነው ወደ ቤተክርስቲያን የምንሄደው። ነገር ግን 150 ዓመት ያልሞላው church እንኳን በስልጣኔ ከኛ ቀድመዋሉ። ለምሳሌ አሁን ላለው ትውልድም የሚኮተኮት ትምህርት እኮ የሚያዘጋጁ ናቸው። ምክንያቱም ቤተክርስቲያን ውስጥ ሲካሄድ እምብርት ማሳየት፣ ቂጥ ማሳየት፣ ጡት ማሳየት፣ normal ጸጉር ቀለም ተቀብቶ ፍሪዝ ማድረግ እሱ ራሱ ስልጣኔ ነው። መጽሐፍ ቅዱስ ላይ እኮ አለ። አላወቃችሁ ምዕራፉን አታውቁም። እና ደግሞ የ prophetic dance እኮ እየደነሳችሁ ከካንሰር ነጻ ትሆናላችሁ። የ prophetic dance እየደነሳላችሁ አሁን እንዴት እንደምደነስ አሁን ስትደንሱ እየተባለ እሱ እኮ ስልጣኔ ነው። እየተደነሰ ከካንሰር መፈወስ እኮ እየደነስን እየዘፈንን ከካንሰር መፈወስ እኮ መጽሐፍ ቅዱስ ላይ አለ።
ማስቲካ
መጽሐፍ ቅዱስ ላይ አለ። በ7 ቀን ልጅ እንደሚወለድ መጽሐፍ ቅዱስ ላይ አለ። ግን ይህ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ላይ የለም። ኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄን ነገር የት ነው የደበቀችው? የት ነው ያስቀመጠችው? በ7 ቀን ካልተመችን በ14ኛው ቀን እኮ ቪዛ ይመታልናል። አሜሪካ ሀገር ለምትሄዱ፣ ህይወታችሁን ለመቀየር የምትፈልጉ፣ ቤተሰቦቻችሁን ለማሻሻል የምትፈልጉ በ7 ቀንና በ14 ቀን ቪዛ ይመታላችኋል እኮ፣ እዛ መሄድ ነው። ብር ከፈለጋችሁ የእግዚአብሔርን ሰው መጠየቅ ብቻ ነው። የእግዚአብሔር ሰው መጠየቅ በቃ የእግዚአብሔር ሰው 1 ሚሊዮን ከፈለግ በዶላር ስትል ይሰጣል። ስለዚህ በዶላር ይቀየርልን ቢስ ብር ሲሰጥ አይደለም። እስቲ ንገሩኝ እስቲ እኛ ቤተክርስቲያን ስትመጡ እኮ መስቀል በመስቀል እየተመታ በመስቀል ጸበል እየፈሰሰበት እኮ ነው አጋንንት የሚወጣው። እዛ እኮ ስትሄዱ በቃ በካልቾ ይመታል አይደለም? በካልቾ ቷ ያረጋል፣ መንፈስ ይወጣል። ይሄ እኮ ከሐዋርያቶች እኮ በካልቾ እየመቱ ነው አይደለ ሰውን ሲፈውሱ የነበሩት። መጽሐፍ ቅዱስ ላይ ያለ እኮ ተገለበጠ እንጂ ተገለበጠ። ስለዚህ ስልጣኔ ያለው እዛ ነው እላችኋለሁ እህቶቼ። እና
እቺ እህታችን ምንድን ነው የምትለው?
Hey there.
ቤተ ክርስቲያን ስልጣኔን ስለምትከለክል
This bell icon.
የ3000 ዘመናት ባለቤት ሆና አላሰለጠነችንንም፣ አልሰለጠንም። ሁሌ ሱሬ ለብሴ ነጠላ ለብሴን ቀሚስ ለብሴ ነው የምንሄደው። ሌሎች ግን እንደፈለጉ የፈለጉትን አይነት ልብስ ስለሚለብሱ፣ ሱሪ ስለሚያደርጉ፣ ከፈለጉ ፀጉራቸውን ፍሪዝ ስለሚያደርጉ እንግዲህ ሃይማኖቴን ቀይሬያለሁ፣ አለቀ። እንኳን ሃይማኖትሽን ጾታሽንም መቀየር ትችያለሽ፣ መብትሽ ነው። ማንም አይከለክልሽም። ነገር ግን በአንደኛ ቆሮንቶስ ምዕራፍ 11 ሙሉ ቃሉን በደንብ በደንብ አድርገሽ አንብቢው እህታችን። ሱሬ ቀርተው ፀጉርሽን ፍሪዝ ቀርቶ ቀንድም ብታበቅሊ ሱሬ ብታደርጊ ራቆትሽን ብትሄጂ ማንም የሚከለክልሽም አንድም ሰው የለም። የስልጣኔ መገለጫው ግን ቤተ ክርስቲያን ሕግ አላት፣ ስርዓት አላት። በዘዳግም ላይ አላነበብሽም ይመስለኛል። ሴቶች የወንድን ልብስ አይልበሱ፣ ወንዶች ደግሞ የሴቶችን ልብስ አይልበሱ፣ ይህንን የሚያደርጉ በእግዚአብሔር ዘንድ የተጠሉ ናቸውና ይላል። ቃሉ ስለሚከለክልን ከኛ ወገንም ሱሬ የሚለብሱ ከሕግ ውጭ የሚሄዱ ቤተክርስቲያን ሱሬ ለብሰው የሚሄዱ ጸጉራቸውን የሚቆረጡ ሴቶች በአንደኛ ቆሮንቶስ ምዕራፍ 11 በደንብ ማንበብ ይገባል። ስልጣኔ ማለት አሁን ታድሶዎች ቤተ ክርስቲያን ኋላ ቀር አድርጓት ያረጀች ሳራ አድርጎ የሚገምቷት አሉ። ቅዱስ ጳውሎስ ምንድን ነው ያለው? በሮሜ ምዕራፍ 12 ላይ ነገር ግን ልባችሁን በማደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ዓለም መምሰል ማለት ፋሽንን፣ ዘመናዊውን ነገር መከተል ፋሽን ይባላል። ቤተ ክርስቲያናችን ግን የሁሉም ነገር ቀደምት ባለቤት እንደሆነች አንቺም መስክረሽዋል። ነገር ግን ሱሬን ስላለበስኩኝ፣ እንደ ልቤ ስላልሆንኩኝ፣ እንደፈለግኩኝ ከስርዓትና ከዶግማዋ ከቀኖናዋ ከትውፊቷ ውጪ ስላልወጣዋ ሃይማኖቴን ቀይሬያለሁ። እንደነዚህ ያሉ ሰዎች እንኳን ሃይማኖታቸውን ጾታቸውን ቢቀይሩ እኛን አይገርመንም። ቢቻል ቢቻል ጾታቸውንም መቀየር ይችላሉ። ለምን ብትሉ ቤተ ክርስቲያን ሕግ አላት፣ ስርዓት አላት። ወንዶች የሴቶችን ልብስ፣ ሴቶች የወንዶችን ልብስ መልበስ አይችሉም። የሚገርመው ግን አንገትሽ ላይ ያለው መስቀል ያሳዝነኛል፣ አዝናለሁ። አንቺ አንገትሽ ላይ ላለው መስቀል በጣም ነው የማዝነው። እንደነዚህ አይነት ሀሳብ የሚያቀርቡ ሰዎች በሰላም ነው ብዬ እኔ መናገር ቃላቶች ያጥሩኛል። የሚያምን ማንም ብኖር ራሱን እኔን መከተል የሚፈልግ ብኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ይላል። መከራውን፣ ሕማማቱን፣ ሞቱን፣ ግርፋቱን፣ ጥማቱን እያሰበ እሱን ይከተላል እንጂ ፋሽን ስላልተከተልኩኝ ዘመናዊ አላደረገችንንም። በልማትማ በተለያዩ ነገሮች፣ በትምህርቷ በተለያዩ ነገሮች ቤተ ክርስቲያን የስልጣኔ ጸር ጠላት አይደለችም። መሰልጠን ማለት መሰንጠን እንዳይሆን ቤተክርስቲያን ትመክራለች። የእኛ ስልጣኔ ግን ምን ላይ መሆን አለበት? በአኗኗራችን ላይ ዘመን በዋጀው ለምሳሌ ቴክኖሎጂ እንጠቀማለን። መጠቀማችን ለመጥፋታችን ከሆነ ቤተክርስቲያን ይህን አትደግፍም። ቤተክርስቲያን እውነት ነው የሁሉም ነገር ስልጣኔ ባለቤት ነች። ብራና ፍቃ ቀለም በጥብጣ ገና የህትመት ማሽኖች ባልነበሩበት ሰዓት ላይ ብዙ ነገሮችን ለትውልድ ማቆየት ችላለች። ትውልድን ቀርጻለች። በቤተ መንግስቱም በቤተ ክህነቱም ብዙ ድርሻ ነበራት ቤተ ክርስቲያን፣ ዛሬም ይኖራታል። ስለዚህ በጣም የሚገርም ቪዲዮ ስለሆነ ነው ይህንን መናገር የፈለግኩት። ለካ ብዙ ሰዎች ሳይገባቸው ሳይገባቸው ሃይማኖታቸውን ይቀይራሉ፣ ይክዳሉ። ስላልገባቸው ስላላወቁ ነው። እነዚህ ሰዎች አይፈረድባቸውም። እነዚህ ያሉ ሰዎች ወጥቶ ሲያወሩ እንደው እኛን አይደንቀንም፣ አይገርመንም። ስላላወቁ ምንም እነሱን መውቀስ አንችልም። እባካችሁ እንግዲህ ያላችሁ ክርስቲያኖች ዘመናዊ ነገርን አትከተሉ፣ ዓለማዊ ነገርን አትፈልጉ፣ ስለ ስጋ ብቻ አታስቡ። ለስጋችሁ ካልደላችሁ፣ ለስጋችሁ ካልተመቻችሁ ሃይማኖታችሁን ትቀይራላችሁ ማለት ነው። ሰው ለካ ካልደላው ካልተመቸው ሃይማኖትን ይቀይራል እንጂ እውነቱ ገብቶት አይደለም። ብዙዎቻችሁ ለካ በዚህ ነው የወጡትና እግዚአብሔር አምላካችን ልቦና ይስጠን። እግዚአብሔር አምላካችን ከሁላችን ጋር ይሁን።